ከፓርኩ ዋና ጽሕፈት ቤት ተነሳን። የተፈጥሮ ሐይቆች ባለጸጋውን ብሔራዊ ፓርክ እያሰስን ነው ያለነው። ጨበራ ጩርጩራ ብሔራዊ ፓርክ ነው። ሐይቅ ፍለጋ የሚጓዝ ዱር እንስሳውን እያየ የሚሄድበት ውብ ፓርክ። የመጣነው ሩቁን የብሔራዊ ፓርኩ ሐይቅ ፍለጋ ነው። የጨበራ ጩርጩራ ብሔራዊ ፓርክ ተፈጥሯዊና አስገራሚ ሐይቆችን ፍለጋ ዛሬም አሰሳችንን ቀጥለናል። ከዚህ በኋላ በእግራችን ነው የምንጓዘው። ባሂ የተባለውንና ውቡን የብሔራዊ ፓርኩን ሐይቅ ፍለጋ አብረን እንጓዛለን። ከጉዞ ኢትዮጵያ ጋር ነው የመጣችሁት። በሐይቁ ዳርቻ የሚኖረን ቆይታ ጥሩ ይሆናል ብዬ ገምታለሁ። በብሔራዊ ፓርኩ ከሚገኙ ሐይቆች ስሙ ገነን ያለ ረዘም ያለ ሰዓት የሚፈጅ የእግር ጉዞን የሚፈልግና በርከት ያለ ብዝሃ ሕይወት ያለበት አካባቢ ነው። ጥሩ ጊዜ ነው የምናሳልፈው። አብረን እንጓዛለን፣ አብረን እንደርሳለን፣ አብረን እናድራለን። ከኛ ጋር ስለሆናችሁ አብራችሁን በምናብ ስለምትጓዙ እናመሰግናለን። መልካም ቆይታ። ከዚህ በኋላ መኪና አያስኬድም። ጓዛችንን አራገፍን።
መልካም መንገድ ለሁላችንም። ጥሩ ጉዞ ያድርግልን።
ተሰነባበትን። መኪኖቻችንን ሸኘናቸው።
መልካም መንገድ። በርቱ በርቱ።
ሰላም ያገናኘን።
Bye።
መምጣት አይታሰብም ተብሎ ኖሯል። ባለመምጣት ሳቢያ ውበቱም መኖሩም አልተገለጸም።
ከዚህ በፊት በጣም ችግር ነው። ያው አይታሰብም እንደው ወደዚህ እስከ በሄ ሐይቅ ድረስ መጥቶ ሰው ጋዜጠኛ መጥቶ ይቀርጻል ተብሎም አይታሰብም። ዘንድሮ በዚህ ዓመት በከባድ እንትን ድጋፍ ተደርጎ ባጀት ፈሶበት በሰው ኃይል ይሄ ቢያንስ እስከ 20 ኪሎ ሜትር ኃይል በሰው ኃይል ተሰርቶ ተመንጥሮ ነው የመጣ ነው።
ከአምስቱ የብሔራዊ ፓርኩ ሐይቆች የዚህ መንገዱ ትንሽ ከበድ ይላል። በጣም ያለማጋነን እጅግ ጉልበት የሚፈትን ዳገት ነበር የገጠመን። የኪሎ ሜትሩ መርዘምና የሚወስደው ሰዓት መብዛት ምናምን አይደለም አሳሳቢው፣ ግን ትንሽ ዳገቱ በጣም ከባድ ነው። ከጉዞ ኢትዮጵያ ጋር ነው የመጣችሁት። የባይ ሐይቅን ፍለጋ በዚህ መልኩ እያረፍን የምንችለውን እየተጓዝን እስከ መዳረሻችን ድረስ አብረን እንጓዛለን። አብራችሁን ከኛ ጋር ውጣ ውረዱን ስላለፋችሁ እናመሰግናለን። መልካም ጊዜ። መንገዱ አድካሚ ነው፣ ግን ከከፋ መከራ ታድገውታል። ከዚህ ቀደም ይሄ ሳር ተኝቶበት ነበር። አሁን ግን በሰው ጉልበት ተገልጦ ጉልበት ቢፈትንም እየሄድንበት ነው።
መተን ይህን ያህል ሐይቅ እንቀርጻለን ለማለት በጣም ከባድ ነው። የሚችል ሰው ከሆነ በቃ ቢያንስ አንድ ቀን ሙሉ ተራምዶ ሐይቁን መድረስ ይችላል። እዛው ያድራል። ሁለተኛው ቀን ሌሊት ተነስቶ መራመድ የሚችል ሰው ከሆነ 12 ሰዓት ሙሉ ተራምዶ እስከ ጽሕፈት ቤቱ ድረስ ይደርሳል።
ድህነትና የመሰረተ ልማት እጦት እንዲህ ካለው ጸጋችን ጋር ሳንተዋወቅ እንድንኖር አድርጎናል። በጣም አድካሚ የሚባሉ መንገዶችን አልፈን አሁን ደግሞ በአንጻራዊነት በዛፎች ጥላ ስር መካከል ትንሽ የምናልፍ ይሆናል። ሰዓቱ እኩለ ቀን እየሆነ ነው። ፀሐይዋ ከራለች። ሐይቁ ድረስ አሁንም ጉዟችን በጋራ ይቀጥላል። እዛ ስንደርስ ደግሞ የሚሆነውን ነገር አብራችሁ ትመለከታላችሁ። መልካም ጉዞ፣ መልካም ቆይታ። ተራሮቹና ቁልቁለቶቹ ማለቃቸው ተነገረኝ። የሜዳውን ጉዞ ጀመርነው። እዚህ ሳይደርሱ ጨበራ ጩርጩራን አውቀዋለሁ ማለት ሞኝነት ነው። ይህ ሌላ ስነ ምህዳር፣ ሌላ ውበት፣ ሌላ ተአምር ይታይበታል።
ባሄ እጅግ በጣም በተፈጥሮ ሀብቷ በዙሪያው ተከባ ያለች በሰንሰለታማ ተራራ ውስጥ ናት ያለችው። ይቺ ሐይቅ በውስጧ ብዙ አዕዋፍ አለ፣ አዞ አለ፣ ጉማሬ አለ፣ የተለያዩ አሳዎች አሉ።
የሳር ልብስ ተጎናጽፈው እንግዳን የሚቀበሉ ኮረብታዎች፣ ይሄ ሁሉ ጉዞ ውጣ ውረድና ድካም እዚህ ድብቅ የሀገሬ የተፈጥሮ ጸጋ ደጃፍ ለመድረስ ነው። ድል አድራጊነት ተሰምቶኛል። ለረዥም ጊዜ ነው፣ ምናልባትም 6ና 7 ዓመታትን ለሚበልጥ ጊዜ ወደዚህ ቦታ መምጣት ፈልጌ ነበር። መንገዱ በጣም አስቸጋሪ በመሆኑና በማስፈራቱ ምክንያት ሳልደርስ ቀርቻለሁ። አሁን የተወሰነው መንገድ መኪና እንዲያስገባ ተደርጎ በእግር ተጉዘን እዚህ ደርሰናል። ስለምመለከተው ነገር ምንም የምነግራችሁ ነገር የለም። እኔ የምመለከተውን ትመለከቱት ዘንድ ጋብዛችኋለሁ። እዚህ ቦታ ነው ውለን የምናድረው። ለመኝታ ምቹ የማድረግ ስራ እየሰራን ያለነው። ከጉዞ ኢትዮጵያ ጋር በሀገራችሁ ለረዥም ጊዜ ተደብቆና ተሸሽጎ ወደ ኖረው የጨበራ ጩርጩራ ብሔራዊ ፓርክ ባይ ሐይቅ በሰላም መጣችኋል። እንኳን ደህና መጣችሁ። አረፍ አልን። በባሂ ዳርቻ ከሰነቅነው ተቃመስን።
ከዚህ በፊት እዚህ መድረስ ማለት ምናልባት የእስራኤል ጉዞ ነው። እስራኤሎች ከባርነት ወጥተው ወደ ከነዓን ሲገቡ የነበረው አይነት ጉዞ እጅግ አድካሚ፣ እጅግ አሰልቺ፣ በርካታ ሰዓታትን የሚወስድ ከባድ ጉዞ። እንደምታየው ተራራ መውጣት፣ ቁልቁለት መውረድ፣ በተለይ በክረምት ወቅት የማይታሰብ እጅግ አዳጋች የነበረ መንገድ ነው እዚህ መድረስ።
አሁን ግን ደርሻለሁ። ባሂ እንዴት ያለ የተፈጥሮ ጸጋ እንደሆነ አይቻለሁ። የአካባቢው ተፈጥሮ ድንቅ ለመሆኑ የዓይን እማኝ ሆኜ ዘመኔን እኖራለሁ።
ስንመጣ እንዳየው በርካታ ዳገት፣ ቁልቁለት የምትወርድበት፣ በተለይ በክረምት ወቅት ደግሞ ወንዞች ይሞላሉ። የሚመጣው በእግር ነው። እንደምታየው ሳር ለበስ ነው አካባቢው። በጣም አስቸጋሪ ነበረ። እዚህ ጋር ለመድረስ ከባድ ነበረ። አሁን ያለው እንደምትመለከተው እንግዲህ ቢያንስ የተወሰነ መንገድ በተሽከርካሪ መቅረብ ይቻላል። ከዛ በኋላ ያለውን መንገድ ደግሞ በሰው ኃይል የተከፈተ መንገድ አለ። ዩኒክ የሚባል አንድ ግብረሰናይ ድርጅት ባደረገልን ድጋፍ እስከዚህ ሐይቅ ድረስ መዳረሻ የሚሆን መንገድ በሰው ኃይል ከፍተናል። ስለዚህ ሰዎች ሳይቸገሩ ተጉዞ እዚህ ጋር መድረስ ይችላሉ። ሳይቸገሩ ስል ውጣ ውረዱን፣ ዳገት ቁልቁለት መውጣት መውረዱን ማለት ሳይሆን ቢያንስ ክፍት የሆነ መንገድ፣ ግልጽ የሆነ አቅጣጫ እየተከተሉ መጥተው ሐይቁን ማየት መጎብኘት ይችላሉ ለማለት።
የማረፊያ መንደራችንን በሐይቁ ዳርቻ መሰረትን። ከባሂ ውብ ገጽ ጋር ድንኳኖቻችን ተያዩ። መንገድና ድካም መፍራት ሲያስቀረን የኖረውም እዚህ ነበር።
ተራራ ወንዙ ወንዙ ለምለም ይናፈቃል ለካ።
ባሂ እንደ ሀገሩ እንደ ኢትዮጵያ ነው። ብዙ ጸጋ ያለው ግን ደግሞ ተሸፍኖ የኖረ ድብቅ ሀብት፣ ቅርብ ግን ደግሞ ሩቅ።
ቢያንስ እነዚህ ሀብቶችን በአንድ ላይ አምቆ የያዘ ሐይቅ ነውና በዙሪያው ደግሞ ያሉ የተለያዩ የእጽዋት ሽፋኖች፣ እጅግ በጣም ደስ የሚል የወፎች ዜማ እየሰማን ያለንበት እና ቱሪስቶች ቢመጡ እዚህ አካባቢ ላይ ተደስቶ እጅግ በጣም ደስተኛ ሆኖ የተለያየ የሚረብሻቸው ነገር ስለሌለ የሚያዩት ተፈጥሮ ነው። የሚያዩት ውስጥ ላይ ያለው የተለያዩ የእንስሳት ዝርያዎች ያሉባቸው ስለሆኑ ተደስቶ የሚያዩበት፣ ቢያንስ መንፈሳቸውን የሚያረኩበት ሐይቃችን ነውና።
ጨበራ ጩርጩራ ተጠብቆ ኖሯል። የሰው ልጅ እነኚህን ውብ የተፈጥሮ ጸጋዎች በባህሉ ከጥፋት ጠብቆ ለዓለም እንካችሁ ብሏል። ልቀበል መጥቻለሁ።
ውስጡም ሲታይ እጅግ በጣም ኩልል ያለ፣ ለማየትም የሚማርክ፣ ለእይታም በጣም ማራኪና ሳቢ የነበረ ሐይቃችን ነውና በጨበራ ጩርጩራ ላይ ካሉ ሐይቆች በስፋት ደረጃ ላይ ቢያንስ ከሽታ ሁለተኛ ደረጃ ላይ ያለ ሐይቅ ነውና በጣም ማራኪ ሐይቅ ነው። መንገዱም እየተከፈተ ነው። ለቀጣይ ለቱሪስት ምቹ ሁኔታ ይፈጠራል።
ማንም ሰው እንደ እኔ ባሂ ቢደርስ የሚስማማበት ነገር ውበቱን መግለጽ ምንኛ ከባድ መሆኑን ነው።
የባሄን ውበት መግለጽ እጅግ አስቸጋሪ ነው። በትልልቅ ተራሮች፣ ተራራዎቹ ደግሞ ሙሉ ለሙሉ በሚያምር ደን የተሸፈኑ፣ ሐይቁ ደግሞ ዝቅ ብሎ ከላይ ሆነ ነው የምታየው። እጅግ ውብ የሚባል ሐይቅ ነው።
ያለንበት ከፍታ ባሂ ወደ ተኛበት ታችኛው ምድር ለመውረድ ጉዞ ጀመርን።
ከ137 በላይ የአዕዋፍ ዝርያ በተመዘገበበት ፓርክ እንደ ባሂ ያሉ ሐይቆች የወፍ ቱሪዝም ቀጠናዎች ናቸው።
የባሄ ሐይቅ ከሌሎቹ ሁሉ በተለየ በርካታ አዞዎች ያሉበት፣ አዕዋፋቱም ሌሎች ሐይቆች ላይ እነዚሁ የተፈጥሮ ሐይቆች እዚሁ ብሔራዊ ፓርክ ውስጥ ያሉ እነዛ ላይ የማታያቸውን አይነት የአዕዋፍ ዝርያዎች፣ በርካታ የአዕዋፍ ዝርያዎችን የምታይበት ሐይቅ ነው። ባሄ ብዙም accessible አይደለም። ባሄ ጋር ለመድረስ እስከ 8 ሰዓት በእግር መጓዝ ያስፈልጋል፣ አንድ ጉዞ ማለት ነው። ስለዚህ ደርሶ መልስ ከ16 ሰዓት በላይ ነው። እዛ ማደርን ይጠይቃል። እዛ አካባቢ ሆኖ ያለውን ውበት አድንቆ አድሮ ለመመለስ የአንድ ቀን ጉዞ የሚፈልግ ሆኖ በጣም የተዋበ የተለየ ዝርያዎችን የያዘ፣ ውበቱም በዚሁ ልክ እኔ ለይቼ ልገልጸው የምፈልገው ሐይቅ ነውና በጣም ማራኪ ሐይቅ ነው።
ብዙ ልማት ይፈልጋል። በብዙ ድካም ወደ ሐይቁ ዳርቻ የወረደ ሐይቁን እንደ ልቡ ሊመለከትበት የሚችል ቦታ የለውም። የመልሱ ጉዞ ዳገት ስለሆነ ባልወረድኩ በሚያስብል ደረጃ ጉልበት ይፈትናል። የሐይቁ ዳርቻዎች ከሰማይ በሚጋርዱ ጥቅጥቅ ደኖች የተሸፈኑ ሌላ የፓርኩ መገለጫዎች ናቸው። ከእኛ ጋር እዚህ ነው የምታድሩት። እንዳትሰጉ፣ ፍጹም ሰላማዊ የሀገራችሁ ብሔራዊ ፓርክ ውስጥ ናችሁ።
ሐይቆቹ ያሉበት አካባቢ የጸጥታ ሁኔታ በጣም በጣም ደስ የሚል ነው። አካባቢው በጣም ከህብረተሰቡ ከማህበረሰቡ በጣም ቢያንስ አንድ 20 ኪሎ ሜትር ያህል ላይ ስላለው ብዙም ምንም የሌላ ጫጫታ፣ የሌላ የሰው ድምፅ፣ የእንስሳ ድምፅ አይሰማም። የዱር እንስሳ ድምፅና የአዕዋፋት ብቻ ነው የሚሰማው። ስለዚህ በጣም ጸጥታውና ለቱሪስት በጣም የሚመች ቦታ ነው ያለው።
ሲመሽ ሰማዩም ሐይቅ መሰለ። ባሂ ተራሮቹ ላይ አስተጋባ። ስካውቶቹ ቦታቸውን ያዙ።
ስካውቶቹ በቃ በተለየ ሁኔታ ከሌሎች ቀን በተለየ ሁኔታ እንግዳ ያለበት ቦታ ይጠብቃል። እንስሳ የማይወጣበት ቦታ ለአዳር ቦታ ይመረጣል። ቦታ ሲመረጥ እንስሳዎቹ መውጣት የማይችሉበት ቦታ ይሆናል። ከዚህ በፊት እንስሳው በዛ ማለፍ የማይችል ቦታ ላይ የሚታደር ቦታ ይመረጣል። በዛ ቦታ ላይ ድንኳን ይተከላል። ደግሞ እንስሳዎች በአጋጣሚ ሊመጡ ይችላል ተብሎ በየዳሩ ዳሩ ላይ ስካውቶቹ ይተኛሉ፣ ያድራሉ።
በባሂ ሐይቅ ዳርቻ ምሽቱን በዚህ መልኩ እያሳለፍን ነው የምንገኘው። እነዚህ የዱር ሕይወት ጀግኖች ወደ ገደል ወርደው ነበረ። ይህንን የማር እንጀራ ቆርጠው መጥተዋል። የማር እንጀራችንን እየበላን በሐይቁ ዳርቻ ቀዝቀዝ የሚለውን ነፋሻማ አየር ባነደድነው እሳት እየተፋለምን ቆይታ የምናደርግ ይሆናል። እዚህ ነው የምናድረው። ሲነጋ እዚሁ ተገናኝተን ወደ ሌላው የተፈጥሮ መስህብ አብረን እንጓዛለን። አብራችሁን እዚህ ድረስ በምናብ ከኛ ጋር ስለምታድሩ እናመሰግናለን። መልካም ጊዜ፣ መልካም ሌሊት፣ መልካም ቆይታ። የጫካ ማር፣ የጫካ ዳር፣ የጫካ ሌሊት።
ጩርጩራ ብሔራዊ ፓርክ ከተፈጥሮ ሐይቆቹ አንዱ ባይ ሐይቅ ዳርቻ። ከመኝታችን ተነሳን። ደግሞ ጠዋት ሌላ ሐይቅ ነው። አንዱ ሐይቅ በቀን 3 ጊዜ ራሱን ከሚቀይርበት ስፍራ ጨለማው አልፎ ነግቶ ሁለተኛውን ቀን አይቻለሁ። ይህን ከመግለጽ ዝምታን መርጫለሁ። ጨለማው አልፎ ብርሃን ለማየት በቅተናል። የባሂ ሐይቅ የጠዋት ድባብ የራሱ ውበት አለው። ከምሽቱ የተለየ ነገር እየተመለከትኩ ነው። ተራሮቹ በጉም ጤዛ ተሸፍነዋል። ብዙ አንቆይም እዚህ፣ ወደ ሌላው መዳረሻ ጉዟችንን እንጀምራለን። አብራችሁን እዚህ ስላደራችሁ፣ ከኛ ጋር በምናብ ጥሩ ቆይታ ስላደረጋችሁ እናመሰግናለን። ከጉዞ ኢትዮጵያ ጋር ነው የመጣችሁት። የጨበራ ጩርጩራ ብሔራዊ ፓርክ የውሃ ጸጋዎችን እየጎበኘን ነው። አልጨረስናቸውም። ገና አስደናቂ ቦታዎችን ፍለጋ አብረን እንጓዛለን። አሁንም መልካም ቆይታ። ባይ ሲለማ የተፈጥሮ ቱሪዝም ቀጠና በወፍ ዜማ ሙዚቃ የሚታደርበት ዓለም ይሆናል።
ብሔራዊ ፓርኩ እንደምታየው እንግዲህ በርካታ የወንዝ ዳር አዕዋፋቶች በውስጡ የሚገኙ 6 ውብ የተፈጥሮ ሐይቆችን ይዟል። ከዝርያም ስብጥር አንጻር በርካታ ዝርያዎች ናቸው በየሐይቆቹ የሚገኙት። ውብ የሚባሉ ለእይታ የሚማርኩ የአዕዋፍ ዝርያዎች በሐይቆቹ ዙሪያ በተለይም ይሄ ከውሃማ አካባቢዎች ጋር ተቆራኝተው የሚኖሩ በርካታ ዝርያዎችን ልታገኝ የምትችልባቸው ናቸው። ከነዚህም ደግሞ ባሄ በብዛት አዕዋፋትን የምታይበት፣ እንደዚሁ ደግሞ ሌሎቹም ለምሳሌ በአዞ፣ ጉማሬ የመሳሰሉትም ተጨማሪ የሚገኙበት ውብ ሐይቅ ነው።
መንደራችንን ነቀልን፣ ድንኳኖቻችንን ሸከፍን። ገና ብዙ የምንጎበኘውና የምንደርስበት አለ። የመልስ ጉዞ ጀመረ። የመጡትን መንገድ መመለሱ ከባድ ነው። የምንደርስበትን ቀጣይ ውበት ሳስብ ጉልበት ሆነኝ። ባይን ተሰናብተን ሌላውን ሐይቅ ፍለጋ ወደፊት መንገዱ ቀጠለ። ዝናብ አስቆመን።
ዝናቡ አባርቷል። አሁን ወንዞቹ ሳይሞሉ መንቀሳቀስ አለብን። መንገድ ላይ ጥቂት አስቆሞን ነበረ። ፈጥነን ከሄድን እንግዲህ ከዚህ በኋላ ድጋሚ እንዳይዘንብ ማድረግ እንችላለን። ጥሩ ጉዞ እያደረግን ነው ብዬ አምናለሁ። ድካሙ ቢኖርም ዝናቡ ቢኖርም ፈተናዎቹን አልፈን የመጣንበትን ማሳካታችንን ለእናንተ በማሳየት እናረጋግጣለን። ያላያችሁ እስክታዩት በምናብ አብራችሁን ከኛ ጋር እዚህ ስለሆናችሁ እናመሰግናለን። አሁንም ከጉዞ ኢትዮጵያ ጋር መልካም ቆይታ። ዝናቡ ሲያባራ ዳግም ከጥድፊያ ጋር መንገዱን ግብ ግብ ገጠምነው። የተለያየንበት ሰላም ተመለሱ የተባልንበት ሰላም ደረስን። ጉዟችንን በሰላም አጠናቀን ይሄ የምትመለከቱትን አካባቢ በመሰንጠቅ በመኪና የምንሳፈርበት ቦታ ደርሰናል። በጣም ፈታኝና ከባድ መንገድ ነበር። እግዚአብሔር እናመሰግናለን እዚህ ደርሰናል። ሳምንት እንዲህ ያለ ሌላ ውብ ሐይቅ ጋር አብረን እንጓዛለን።